ምስጢረ ሰማያት መጋቤ ሐዲስ ዶክተር ሮዳስ ታደሰ ከአክሱም ጋር። እስቲ ለአንድ አፍታ ወደ ሰማይ ከፍ ብለን ወደ ሰባቱም ሰማያት ጎራ ብለን እንመለስ። በዛ የብርሃን ታቦት የብርሃን መጋረጃ አለ። በዛ ከሰባቱ ሰማያት በአንዱ 24ቱ ካህናተ ሰማይ አምላካችንን ቅዱስ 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 ሲሉ እንመልከት። በዛ የመላእክት ከተማ አለ። ዛሬ የምንመለከተው እግዚአብሔርን መኖር ከሚያሳውቁን ነገሮች ውስጥ አንደኛው የሆነውን ነገር ነው። ይህም ደግሞ ስነ ፍጥረት ነው። ነገሩ ባህር ነው፣ እጅግ ጥልቅ ነው የስነ ፍጥረት ነገር። ስነ ፍጥረት ማለት ልዑል እግዚአብሔር በእውቀቱ ሰማይን፣ ምድርን እንዲሁም በእነርሱ ውስጥ የሚገኙትን ሁሉ ከምንም ወይም ካለመኖር ወደ መኖር አምጥቶ እንዲሁም ከተፈጠሩት ላይ ፈጥሮ ብቁ ንቁ የሆኑ ስነ ፍጥረት የፈጠረበትን ሁኔታና ስርዓት የምንማርበት ትምህርት ነው። ስነ ፍጥረት። ስነ ፍጥረት ማለት የፍጥረት መበጀት ማለት ነው። እግዚአብሔር ፍጥረታትን ሁሉ ፈጥሮ ያከናወነው በ6 ቀናት ውስጥ ነው። በእነዚህ ቀናት የተፈጠሩት ፍጥረታት እያንዳንዳቸው ቢቆጠሩ ፍጡር ተናግሮ አይፈጽመውም ነበር። ነገር ግን በባህሪያቸው በአኗኗራቸው በ22 ይመደባሉ። እኛ ግን የምንመለከተው 22ቱን ስነ ፍጥረታት ሳይሆን የምንመለከተው ረቂቁን ምስጢር ነው። ብዙዎቻችን ስለ ምስጢረ ሰማያት ብዙ ብዙ ነገር ተብለን አናውቅ ይሆናል። ነገር ግን ስለ እነዚህ ሰማያት መስማት ደግሞ ሰርክ አዲስ ነው፣ ሁልጊዜ እንግዳ። ውድ የአክሱም ቲዩብ ቤተሰቦች ኑ ለአንድ አፍታ ሰባቱን ምስጢራዊ የሆኑትን ሰማያት ተመልክተን እንመለስ። ሰላም እንደምን አላችሁ? ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብራችን አስደናቂዎቹን ሰባቱን ሰማያት እንመለከታለን። በኢትዮጵያ የሚገኙ ጥንታውያት በብራና የሚገኙ የሥነ ፍጥረት መጻሕፍት በዕለተ እሁድ ስለተፈጠሩት ሰባቱ ሰማያት በዝርዝር ይጽፋሉ። ስማቸውንም በተራ ሲያስቀምጡ አንደኛ ጽርሐ አርያም፣ ሁለተኛ መንበረ መንግሥት፣ ሶስተኛ ሰማይ ውዱድ፣ አራተኛ ኢየሩሳሌም ሰማያዊት፣ አምስተኛ ኢዮር፣ ስድስተኛ ራማ፣ ሰባተኛ ኤረር ናቸው ይላሉ። የእነዚህ ሰማያት ተፈጥሯቸው ከእሳት ሲሆን እግዚአብሔር በዕለተ እሁድ ከፈጠረው ከእሳት ባህሪ ሙቀትነቱን አስቀርቶ ወይ ትቶ ብሩህነቱን ብቻ በመውሰድ እነዚህን የብርሃን ሰማያትን በመጀመሪያው ቀን ፈጥሯቸዋል። የመጀመሪያዋ ሰማይ ጽርሐ አርያም ስትባል ከእሳት ብርሃኗን ነስቶ ከብርሃን ብርሃን ጠምቆ አጥርቶ ሁለንተናዋን በብርሃን ቀለም ሸልሟታል። ብርሃኗን ማንም ከቶ ሊገልጸው አይችልም። ከእርሷ ብርሃን አንጻር ሲታዩ ሌሎች ብርሃናት የእሳት ፍንጣሪን ያህላሉ። ከሰማይ ሁሉ በላይ ስትሆን ከእርሷ በላይ ምንም ሰማይ የለም። ከዚህ የተነሳ ሰማየ ሰማያት ትባላለች። አባ ጊዮርጊስ ዘጋስጫ የተባለው ኢትዮጵያዊው ሊቅ በሰዓታት መጽሐፉ ለዚች ቤተ ክርስቲያን በሰማያት ያለ አርአያ ወይንም ምሳሌ የሚሆን የመላእክት ሥርዓት አላት። ቤተ ክርስቲያን በላይ ባለ በጽርሐ አርያም አርያማዊ አዳራሽ ትመሰላለች። ቅድስት ድንግልም ኪሩቤል በሚሸከሙት የእሳት ሰረገላ ትመሰላለች። በዙፋኑ አራት ጎኖች ፈንታም የመሬትና የውሃ የንፋስና የእሳት የሚሆን የአዳም የፍጥረቱ ጠባይ ምሳሌ ነው ይላል። ምክንያቱም በጽርሐ አርያም ውስጥ የብርሃን መንበር፣ የብርሃን ታቦት፣ የብርሃን መጋረጃ አለ። ይህም ምሳሌነት አለው። ጽርሐ አርያም ምሳሌነቱ የመቅደስ፣ የብርሃን መንበር የመንበረ ታቦቱ፣ ታቦተ ብርሃን ምሳሌነቱ የታቦቱ፣ የብርሃን መጋረጃው ዛሬ ቤተ መቅደሱ የሚሸፈንበት የመጋረጃው ምሳሌ ነው። ሁለተኛዋ ሰማይ መንበረ መንግስት ስትባል እንደ ቤተ መቅደስ አራት ማዕዘን ሲኖራት ጽንፍ እስከ ጽንፍ አትደርስም። ሰባት የእሳት መጋረጃዎች ጋርዶ ሰባት የእሳት አጥር አጥሯታል። በዚችም ሰማይ ቅድስት ሥላሴ ለጻድቃን ለሰማዕታት በዘፈቀደ ይገለጹባታል። ከዚህም የተነሳ መንበር ትባላለች። እግዚአብሔር በፈቀደው ክብሩን ጌትነቱን የሚገልጥባት ሰማይ ስለሆነች መንበረ መንግስት ትባላለች። ዳግመኛም ሶስት ስሞች አሏት። ይኸውም በመላእክት የሚመሰገንባት ሰማይ በመሆኗ መንበረ ስብሐት ስትባል፣ ሁሉን ቻይ የሆነው አምላክ ዙፋን በመሆኗ መንበረ ጸባኦት፣ ዳግመኛም እውነተኛው ብርሃን የሚገለጽባት ሰማይ በመሆኗ መንበረ ብርሃን ተብላለች። በዚህች ሰማይ ውስጥ ከሰራዊተ ሩፋኤል 24 ሊቃናትን መርጦ በመንበረ ስብሐት በመጋረጃዋ ውስጥ ዙሪያዋን ክንፍ ለክንፍ ገጥሞ አቁሟቸዋል።
ቁጥራቸውንም 24 ማድረጉ በ24ቱ ጊዜያት ጸልየው ሌላውንም ራሳቸውን ጠብቀው ዋጋቸውን ተቀብለው የሚኖሩ በመሆናቸው ሲሆን፣ እነዚህም መላእክት ካህናተ ሰማይ ሲላቸው የእሳት የወርቅ ጽና ሲያስይዛቸው የብርሃን አክሊል ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል። የብርሃን ዘንግ ማኅተቡ መስቀል የሆነ ሲያስይዛቸው የብርሃን ካባ ላንቃ ኅብሩ መብረቅ የመሰለ አልብሷቸዋል። ዮሐንስም በራእዩ በምዕራፍ 4 ከቁጥር 4 እስከ 5 እና ከ10 እስከ 11 ላይ በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሊቃናት ተቀምጠው ነበር። 24 ሊቃናት በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብርን ውዳሴንና ኃይልንም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ በማለት ገልጾታል። እነዚህ ሰማያውያን ካህናት በአንድ ላይ ባጠኑ ጊዜ ዛሬ በክረምት ጊዜ ጉም ተራራውን እንደሚሸፍነው ከማዕጠንታቸው የሚወጣው ጢስ መልኩ መብረቅ፣ ድምፁ ነጎድጓድ፣ መዓዛው መልካም የሆነና ጽርሐ አርያም መንበረ መንግሥት የተባሉትን የብርሃን ሰማያት የሚሸፍንና የሚጋርድ ከጢሱ ጋር የቅዱሳን ጸሎት አብሮ ወደ እግዚአብሔር ፊት ይወጣል። ሌላም መልአክ መጣና የወርቅ ጽና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ እንዳለ ዮሐንስ በራእዩ ምዕራፍ 8 ከቁጥር 3 እስከ 5። ቅዱስ ኤጲፋኒዎስ በአክሲማሮስ ላይ እንደጻፈው ኪሩቤል በቀኝ ሱራፌል በግራ ከፍ ብለው ካህናተ ሰማይ ክንፍ ለክንፍ ገጥመው ከበስተኋላቸው ሲታዩ በሰማይ ውዱድ ዙሪያ እልፍ አእላፋት መብረቅ፣ ነጎድጓድ፣ ሰረገላ እንደ መስታየት ብሩህ የሆነ ሲኖርበት እነዚህ ቅዱሳን መላእክትም ሳያቋርጡ ቅዱስ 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 እግዚአብሔር እያሉ ፈጣሪያቸውን በአንድነቱ በሦስትነቱ ያመሰግኑታል። ሊቁ ቅዱስ ባስልዮስም ስለ እነዚህ ቅዱሳን መላእክት ሲገልጽ በፊቱ የሚቆሙ የመላእክት ሰራዊትም ሁሉ ጩኸው ያመሰግኑታል። የመላእክት አለቆችም ለማይታይ ለባለዚህም ስም ዘንበል ብለው ይሰግዳሉ። እግዚአብሔርን የሚያመሰግኑና የሚዘምሩ ዙፋኑን የሚሸከሙ አርባዕቱ እንስሳት ጩኸው ያመሰግኑታል። ዕጣንንም የተመሉ የወርቅ ማዕጥንት በእጆቻቸው ያለ 24ቱ ካህናተ ሰማይ ይኸውም የቅዱሳን ጸሎት ነው። እስከ ዘላለሙ ሕያው በሆነው ፊት የሚቀበለው መሥዋዕት አድርገው ወደ ላይ ያሳርጋሉ በማለት በተጠቀሰው ሰማይ ውስጥ የቅዱሳንን ጸሎት ቅድመ እግዚአብሔር በማዕጠንታቸው ለማሳረግ የተመረጡት መላእክት 24ቱ ካህናተ ሰማይ መሆናቸውን አስተምሯል። ሊቁ ቅዱስ ቄርሎስም ስለዚህ ታላቅ ግርማ እያመሰጠረ ሲያስተምር በሰማይ ያለ ጠፍሩ ስውር ልዑል ነው። የእሳት መጎናጸፊያ የሚጎናጸፍ በእሳት መንኮራኩርም ያጌጠ ነው። ዙፋኑ ከአለቆች በላይ የሚሆን ማደሪያውም በማይዳሰስ በአየር ላይ፣ ጠፍሩም በልዑል ሰማይ መንኮራኩር ደመና፣ ጎዳናውም በባህር መንኮራኩር ላይ በሚላኩት በእሳት አለቆች ነው። የሚያቃጥል እሳት እንዳያቃጥላቸው በሁለቱ የእሳት ክንፋቸው እግራቸውን ይሸፍናሉ። ግሩም የሚሆን ብርሃኑ ነበልባሉ እንዳይመታቸው በሁለቱ የብርሃን ክንፋቸው ፊታቸውን ይሸፍናሉ። ረቂቅ በሚሆን ሁለት ክንፋቸው እስከ ዓለም ዳርቻ ይወጣሉ ይላል። አባ ጊዮርጊስ ዘጋስጫም በስፋትና በጥልቀት በሰዓታት መጽሐፉ ላይ ጽርሐ አርያም አዳራሹ የትጉሃን መኖሪያ ቦታው የሚሆን እግዚአብሔር ቅዱስ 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 ተብሎ በአንድነት በሦስትነት ይመሰገናል። ካህናተ ሰማይ በዙሪያውም ይቆማሉ። በዙፋኑ ፊት እየሰገዱ አክሊሎቻቸውን ያወርዳሉ። እሳትነቱ ወይንም ባህሪው በሚበርቅ ወገግ በሚል ጊዜ እንዳይመታቸው ይንቀጠቀጣሉ በማለት አስተምሯል። ሦስተኛዋ ሰማይ ሰማይ ውድውድ ስትባል ከእሳት ውእየቷን ትቶ ብርሃኗን ነስቶ ጽንፍ እስከ ጽንፍ ጎዝጉዞ ዘርግቶ አንጽፏታል። ይኸውም ኪሩቤል የተሸከሙት መንበር ሲሆን በኪሩቤል ላይ ተዘርግቶ ለመንበረ መንግሥት እንደ አዳራሽ ወለል ሆኖ መንበረ መንግሥት እንደ ዙፋን ተዘርግቶባታል። ይህ ኪሩቤልና ሱራፌል የተሸከሙት ዙፋን እጅግ የተለየ ነው። ከነገደ ኪሩቤል ሁለት የሰው ፊትና የአንበሳ ፊት ከሱራፌል ሁለት የንስር ፊትና የላም ፊት አንስቶ ከኢየሩሳሌም ሰማያዊት በላይ ከሰማይ ውድውድ በታች አቁሞ በእነርሱ ላይም ሰማይ ውድውድን እንደ መረሻት ጫነባቸው። በላይም ኅብሩ በረድ የመሰለውን ዙፋን እንደ ሰረገላ ጭኖባቸዋል። እነዚህም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱም ማዕዘን ጀርባቸውን ወደ ውስጥ ፊታቸውን ወደ ውጭ እያደረገ አቁሟቸዋል። ነቢዩ ሕዝቅኤል ስለዚህ ነገር በምዕራፍ 1 ከቁጥር 12 ላይ እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር፣ መንፈስም ወደሚሄድበት ሁሉ ይሄዱ ነበር፣ ሲሄዱም አይገላመጡም ነበር በማለት እንደተናገረ ገጽ ለገጽ ሳይተያዩ ሥላሴ በፈቀዱት አንዱ በሄደበት ሦስቱ እየተከታተሉ ይሄዳሉ። እነዚህም ከወገባቸው በታች አንድ ከወገባቸው በላይ አራት አድርጎ ፈጥሯቸዋል። የገጸ ሰብእ አቋቋሙ በምስራቅ አተያዩ ወደ ምዕራብ ነው። የገጸ አንበሳ አቋቋሙ በምዕራብ አተያዩ ወደ ምስራቅ። የገጸ ላህም አቋቋሙ በሰሜን አተያዩ ወደ ደቡብ። የገጸ ንስር አቋቋሙ በደቡብ አተያዩ ወደ ሰሜን ሲሆን ገጽ ለገጽ አይተያዩም። እነዚህ አራቱ መላእክት ያላቸው የመልክ ገጽታ በአራቱ ወንጌላውያን ተመስሎ ሲመሰጠር ዳግመኛም ከምስጢረ ሥጋዌ ጋር አገናኝተው የተረጎሙ ቀደምት ሊቃውንት አሉ። ይኸውም የሰው መልክ ያለው በገጹ የጌታን ሰው መሆን የሚያመላክት መሆኑን፣ የላህም መልክ ያለው በገጹ የጌታን በቀራንዮ ሥጋውን መቁረስና ክቡር ደሙን ማፍሰስ ወይንም የመስዋዕትነቱን፣ የአንበሳ መልክ ያለው መልአክ በገጹ የይሁዳ አንበሳ የተባለ የጌታ የትንሣኤውን፣ የንስር መልክ ያለው መልአክ የክርስቶስን እርገቱን አመላካች ናቸው በማለት መተርጉባን ያመሰጥራሉ። በተጨማሪም ክንፋቸው ስድስት ነው። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን መልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተመልታለች እያለ ይጮህ ነበር ይላል። ይህ በክንፋቸው ፊታቸውን መጋረዳቸው ሊቃውንት እሳተ መለኮቱ እንዳያቃጥላቸው ይላሉ። ይህ ያድናቸዋልን ቢሉ ትዕምርተ ፍርሃት ነው። ዛሬም በዚህ ዓለም ሴቶችን፣ ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን መጋረዳቸው የሚያድናቸው ሆኖ ሳይሆን ትዕምርተ ፍርሃት እንደሆነ ሁሉ፣ አንድም በሁለት ክንፋቸው ፊታቸውን መሸፈናቸው ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ከፊትህ መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ ሲል የተልእኮ ምልክት ነው። አንድም በሁለት ክንፋቸው ፊታቸውን መሸፈናቸው ባህሪን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ባህሪህን መረማመድ መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውም ወዲያ ወዲህ ያደርጋሉ ከአእምሮ ወደ አእምሮ ለመፍለሳቸው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ክንፋቸውን ወዲያና ወዲህ ያደርጋሉ። ወዲያና ወዲህ ቢሉ አትገኝም ሲሉ፣ አንድም ወደ ላይ መዘርጋት በሰማይ ምሉእ ነህ ሲሉ፣ ወደ ታች መዘርጋትም በምድር ሙሉ ነህ ሲሉ፣ ወዲያና ወዲህ መዘርጋታቸውም በሁሉ ምሉእ ነህ ማለታቸው ነው። አንድም ወደ ላይ መዘርጋት ትዕምርተ ተመስጦ፣ ወደ ታች መዘርጋት ትዕምርተ ትሕትና፣ ወዲያና ወዲህ ረቦ መታየት ትዕምርተ ተልእኮ ነው። በአጠቃላይ ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ትዕምርተ መስቀል መስራታቸው በብሉይ ኪዳን ከሆነ እንዲህ ባለ መስቀል ተሰቅለህ ዓለምን ታድነዋለህ ሲሉ፣ በዘመነ ሐዲስ የሆነ እንደሆነ እንዲህ ባለ ትምህርተ መስቀል ተሰቅለህ ዓለምን አድንኸዋል ሲሉ ነው። አራተኛዋ ሰማይ ኢየሩሳሌም ሰማያዊት ስትባል በመንበረ ስብሐት አንጻር ትገኛለች። ስራዋ እንደ ቤተ መቅደስ አራት ማዕዘን ስትሆን ጽንፍ እስከ ጽንፍ አትደርስም። 12 ደጆች አሏት። የደጆቿም ብርሃናቸው ልዩ ልዩ ናቸው። ይህችም ኢየሩሳሌም ሰማያዊት የብርሃን ምሰሶዎች ደግፎ የብርሃን ክዳን ከፍክፏታል። በዚህችም ሰማይ በሦስት ረድፍ በከዋክብት አምሳል የብርሃን መርገፍ ሲያዞርባት ሰባት የእሳት መጋረጃ ጋርዶ ሰባት የእሳት አጥር አጥሯታል። ዮሐንስም በራእዩ ላይ ስለ ኢየሩሳሌም ሰማያዊት የእግዚአብሔር ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደከበረ ድንጋይ እንደ ኢያሰጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበር። ታላቅና ረጅም ቅጥር ነበራት፣ 12ም ደጆች ነበሯት በማለት በራእይ ምዕራፍ 21 ከቁጥር 11 እስከ 12 ተናግሮላታል። በዚህ በሰማያዊት ኢየሩሳሌም ጌታ ወርዷ ቁመቷ የተስተካከለ የብርሃን ጽላት ቀርጾ በውስጧ ኑሯል። ይህችውም ታቦት ዘዶር ተብላ ትጠራለች። ሊቁ ኤጲፋኒዎስ የሥነ ፍጥረትን ነገር በሚናገረው መጽሐፉ በሥላሴ ጸዳል የሚያበራ ታቦት ዘዶር በውስጧ በኢየሩሳሌም ሰማያዊት አለ በማለት የተናገረላት ይህች በኢየሩሳሌም ሰማያዊት ያለች ታቦት ዘዶር የአማናዊት ታቦት የሥላሴ ማደሪያ የሆነችው በምድረ ኢየሩሳሌም የተገኘችው የቅድስት ድንግል ማርያም ምሳሌ ናት። በመቀጠልም ኢዮር፣ ራማ፣ ኤረር የተባሉት ሦስት ሰማያትን ሲፈጥር እነዚህን ሰማያትን ከእሳት ሙቀትነቷን በመተው ብርሃኗን ብቻ አውጥቶ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ዘርግቶ ሰባት የእሳት መጋረጃ ጋርዶ ሰባት የእሳት አጥር አጥሯቸዋል። የሦስቱም ወርዳቸው ቁመታቸው ትክክል ሲሆን ሦስቱም የመላእክት ሰማያት የሚባሉት እነዚህ ናቸው። ዛሬ ቤተ ክርስቲያን ስትታነጽ በሦስቱ የመላእክት ከተማ አምሳል መቅደስ፣ ቅድስት፣ ቅኔ ማህሌት ሆና ትሰራለች። ይኸውም መቅደስ የኢዮር፣ ቅድስት የራማ፣ ቅኔ ማህሌት የኤረር ምሳሌ ናቸው። ኢዮር በተባለችው ሰማይ ኪሩቤል፣ ሱራፌል፣ ኃይላት ይኖራሉ። ራማ በተባለችው ሰማይ አርባብ፣ መናብርት፣ ስልጣናት ይኖራሉ። ኤረር በተባለችው ሰማይ ሊቃናት፣ መኳንንት፣ መላእክት ይኖራሉ። እነዚህ ዘጠኙ ነገድ የዘጠኙ ማዕረጋተ ቤተ ክርስቲያን አምሳል ናቸው። ይኸውም በኢዮር የሚኖሩት ኪሩቤል የሊቃነ ጳጳሳት፣ ሱራፌል የጳጳሳት፣ ኃይላት የኤጲስቆጶሳት አምሳል። በራማ ሰማይ የሚኖሩት አርባብ የቆሞሳት፣ መናብርት የቀሳውስት፣ ስልጣናት የዲያቆናት አምሳል። በኤረር ሰማያት የሚኖሩት ሊቃናት የንፍቀ ዲያቆናት፣ መኳንንት የአናጉንስጢሳውያን፣ መላእክት የመዘምራን አምሳል ናቸው። እነዚህን ሰባቱን ሰማያት ሲፈጥራቸው ከሰማይ ውዱድ ጀምሮ እስከ ጽርሐ አርያም ድረስ 100,000 ደጃፎች አውጥቶላቸዋል። የእሳት መድረክ ሰርቶ የውሃ ሳንቃ ገጥሞ ትቷቸዋል። ከዚህም በኋላ በየደጃፎቹ ትምህርተ መስቀል ያልያዘ ከታች ወደ ላይ እንዳይወጣ ከላይ ወደ ታች እንዳይወርድ ሁለት ሁለት መላእክት ሰይፍን እያስመዘዘ በእያንዳንዱ ደጅ አጋፋሪ አቁሞበታል። በመሆኑም ቀደምት ኢትዮጵያውያን ሰባቱ ሰማያትን ለመወከል ፊደል ሲቀርጹ ፊደል ሰ ያለችበትን ተራ ቁጥር ሰባተኛ ላይ ማስቀመጣቸው በእነዚህ ሰማያት ውስጥ ያለውን ምስጢር እንደተረዱት ያመለክታል። በመጨረሻም ውድ የአክሱም ቲዩብ ቤተሰቦች፣ እንግዲህ ይህ አስደናቂ ነገር ነው። ነገሩ ደግሞ ከሕሊና በላይ ነው። መርምረን የማንጨርሰው የአምላካችን እጹብ ድንቅ ሥራ ነው። በጠቅላላ የሥነ ፍጥረት ነገር ፍጥረታት የተገኙበትን ሁኔታ ጠቅሰን ታዲያ የዛሬውን መርሃ ግብራችንን እንቋጭ። ፍጥረታት የተገኙበት ሁኔታ በሁለት ሁኔታ ነው። እነርሱም ካለመኖር ወደ መኖር በማምጣት ሲሆን፣ ሁለተኛው ደግሞ ግብር እምግብር ወይም ከተፈጠሩት ላይ በመፍጠር ነው። ካለመኖር ወደ መኖር በማምጣት የፈጠራቸው ፍጥረታት አራቱ ባህሪያት ማለትም ነፋስ፣ እሳት፣ ውሃና መሬት፣ ጨለማና መላእክት ናቸው። ከተፈጠሩት ላይ በመፍጠር የተፈጠሩት ደግሞ ሌሎች ፍጥረታት ናቸው። መገኛቸውም አራቱ ባህሪያተ ሥጋ ነው። እግዚአብሔር አምላክ እነርሱን በማዋሃድ ፈጥሯቸዋል በማለት አባቶች ስለ ስነ ፍጥረት ነገር እንዲህ ያመሰጥራሉ። እዚህ ጋር ቋጨን። ቸርን ሰንብት። ከመጋቤ ሐዲስ ዶክተር ሮዳስ ታደሰ።